ያሳክማታል ብሩክ።
አዎ፣ ምሳሌ የምትታከምበት ቀን ይናፍቀኛል ብሩኬ።
ሚስቱ ሲሸጥ ነው የምትታከመው።
እኔማ የምሳሌ እንጀራ እናት ናት የምታቃጥለኝ ባየኋት ቁጥር ጠዋትና ማታ።
ብሩኬ።
ሀና ወይ
ምሳሌ የምትታከምበት ቀን ይናፍቀኛል።
ተማር ምንድን ነው የምትይው?
ማህሌትን ባየኋት ቁጥር ደሜ ነው የሚፈላው።
ሞገስንም አጥላው የሄደች እኮ ሉላ ናት።
አዎ ሉላን።
በስማም የብሩኬ ሚስት ግን በጣም ሀርደኛ ሰው ነች። እግዚአብሔር
ማለት በጣም
እኔ እንዴት እንደምናደድ ማለት ነው። በቃ ለምን አገባት? በቃ ለምን አይፈታትም እላለሁ እኔ እግዚአብሔርን። የቺ ቅድስት
ቅድስት
ታሳዝነኛለች ታውቃለህ።
ቅድስትና ምሳሌ
ድራማ ላይ ቅድስት
እነሱ በጣም ነው የሚያሳዝኑት። ያቺ ማህሌት ግን ከእህቷ ጋር በጣም ነው የምታስጠላኝ። እግዚአብሔርን።
አይ ኤፍራታ ታሳዝነኛለች። እኔ ኤፍራታ አንዳንዴ
ኤፍራታ እኮ እንደ ዥዋዥዌ ነው የምትጫወተው ከዛኛውም ከዚህኛውም ገባ።
ግን መሰሪ ናት፣ ግን ጀግና ናት።
እንዴ ከዛ እሷ እኮ ኧረ በስመ አብ እሷ ግን ቅድስት በስመ አብ እሷ ግን በስመ አብ መስዋዕትነት በጣም መስዋዕትነት ለብዙ ትሆናለች።
እሷን ያገባ ራሱ የታደለ ነው።
ኧረ
ቅድስትን ያገባ
በጣም በጣም እኔማ እኮ ይኸው ሁሌ ብሩኬ በቃ እሷን አግብቶ በቃ ተሁሉም ሁሉንም በቃ ቢያስወጣቸው ከህይወቱ ላለው እግዚአብሔር።
ብሩኬ ምን ትላለህ በዚህ ጉዳይ?
እኔ በጣም የተናደድኩት ደግሞ ይሄ የሉላ ባል የለም ይሄ ዝኑን ዝና ነው ማነው የሚባለው? ብሩኬን የያዘው ጊዜ አበድኩኝ እኔ ማለት ነው። እግዚአብሔር።
ቆይ ግን መንገድ ላይ ብታገኝ ታላቅቃቸው ነበር?
አላቀቃቸው ሳይሆን እኔ ያን እመተዋለሁ። ሞገስ ደግሞ ይቁረጥ አይቁረጥ ይላል። በሱ ምክንያት ብሩኬ እሳት ውስጥ ገብቶ ወንድ ልጅ ይቁረጥ አይቁረጥ ይላል ያኛው።
ያው በብዙሃኑ ድምጽ መሆን አለበት።
መግዲ ዝም አልሽ እኮ።
እንዴ እኔ ወሎን ያልኩት።
ብቻሽን
ራሱ አንድ ሁለት
እንዴ ታች እኮ comment ላይ ወሎ ነው ያለው። አይታይ እንዴ ወሎ የሚል አይታይሽም እንዴ?
ደስ ይለኛል፣ የምር ደስ ይለኛል። ዳሪኝ
ተስማምቻለሁ። አይ ሀረር።
በሀረር።
ሀረር ተስማማሽ እንግዲህ እኔም ሀረር ነው ያልኩት።
በቃ guest ላይ አራት ሰው በላይ ሀረር እያለ ነው።
ሉቤን አስገባት።
ሀረር የምትሉ ደግሞ
አሁን እዚህ ውስጥ መቅዲ ብቻ ናት ወሎ ወሎ የምትለው፣ ሌሎች ሙሉ ሀረር ናቸው። ሀረርና ከወሎ ምረጭለት።
I don't know፣ እኔ ሀረርንም ወሎንም አላውቅም ምን አይነት ሀገር እንደሆነ ምናምን።
አንቺ ታዲያ ኢትዮጵያዊ ነሽ?
ሚስት አግኝቶልኝ ነው።
እኔ ይኸውልሽ የትውልድ ሀገሬ ጎንደር ነው። ከዛ ውጭ የምኖረው አዲስ አበባ ነው። ከዛ ውጭ ደግሞ ከኢትዮጵያ ውጭ ምናምን ነው የምሄደው። ሌላ ሀገር ከተማ ሄጄ አላውቅም። ባህር ዳር ምናምን ገና አሁን እኮ የመጣሁት።
እና ጎንደር ሆነሽ ወሎን አላውቅም ታያለሽ እንዴ? ህሊና ኧረ ተይ።
ኧረ እኔ አላውቅም እንዴ ካልሄድኩበት እንግዲህ አውቀዋለሁ አልል።
አዎ እንደዚህ አቋቁን አውሪ እንዴ። የግዴታ እኮ ጎንደር ከሆነች
ሲወራም ማወቅ አለብሻ።
ሲወራማ አውቃለሁ። እኔ ያልኩሽ አላውቀውም ሀገሩን ነው። ሲወራማ በደንብ ነው የማውቀው።
ስለዚህ የቱን ትመርጫለሽ?
በዛ ተነስተሽ
ስለዚህ አንድ አማራጭ ነው የምታስቀምጪው ወይ ሀረር
እሺ
ከሀረርና ከወሎ ነው።
አዎ።
ወይ ጉዴ!
የዚህን ያህልማ ታስቢ። የዚህን ያህል
እኔ እንጃ። እኔ ሀረር።
Wow!
እንግዲህ guest ውስጥ አንድ ሰው ብቻ ነው ወሎ የመረጠው።
በቃ
ምንም ማድረግ
ስንት ሰው ነው ሀረርን የመረጠው?
በሙሉ ሀረር ነው ከመቅዲ ውጪ።
Wow
ወይኔ
ደስ ይላል ያለሽ።
መቅዲ በቃ መኝ።
ኧረ እኔ አላምንም እንዴ።
እስካሁን
በምን ምክንያት ነው እናንተ ሀገር እንትን ውስጥ የገባችሁ?
አይ ሚስት አግኝተንለት
ሚስት ልናገባ
ሚስት አግኝተን እኮ ነው ለብሩክ።
እንዴ ቅድስቴን ትቶማ ሌላ ሚስት እንዳትፈልጉለት እንዴ ይደብራል። እሷን የመሰለች አፍቃሪ እያለው ትያለሽ።
እውነት ነው በሱ በኩል አዎ።
እኮ።
ልጄን ድራለሁ ብላ ነበር። አሚና መታ ነበር። እየሰማሽ ነበር? እኛ እስካሁን ያወራ ነው።
አይ አልሰማሁም።
አሁን share ተደርጎ ገብቷል።
እና አለም ምን ነበረ ሀሳባችን? ብሩክን ልንድረው አስበናል።
ሁለት ሴቶች አሉ። አንዷ ሀረር ነች፣ አንዷ ወሎ ነች። የቱ ይሻለዋል?
ወሎ ሁለት ሰው ሆነ መቅዲ፣ መቅዲ ሁለት ሆናችሁ እንግዲህ አሁን።
ኧረ የኛ እኮ አልገባም። Comment ላይ ያሉ።
ሳዳሱ ሴት ማለት ስድብ አይደለም። እኔ ያለው ተወደ ብሩኬ አሲያ thank you። በሴት ብቻ ሞላኸው እንዴ? በሴት ብቻ ሞላኸው ይላል። ይኸው ገባ። ይኸው ሊሰድበኝ
አሁን አይደል እንደ የመጣኸው?
እኔ ወንድ እየፈለኩ ነበር። የምሬን ነው የምልህ። ላስገባ ወንድ ፈልግ አጥቼ ሴት አስገባሁት። በሴት ብቻ ሞላኸው ይለኛል።
ሴቶቹ እኮ የቤት ድምቀት ናቸው።
እንዴ ሴት ከሌለ ታዲያ እንዴት ነው እኛ የምንሆነው? አባቴ እኛ ለሴት እኮ ባዶ ነው። እኔ ግን ቅድስት ማግባት ብሩኬ። እሺ ዘላለም ብሩኬ አስገባው። ኧረ ሴት አላስገባም። ቆይ ቆይ አሁን ይቀንሳል። ወንዶቹ በጣም እንትን እያሉ ነው።
ወንድ በፍለጋ ነው።
Complain እያቀረቡ ነው። አንዴ ላስገባው አንድ ወንድ አለ።